ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች በያላችሁበት እንደምንሰነበታችሁ። የትግርኛውና በአፋን ኦሮሞ ሲተላለፍ የነበረው መርሃ ግብራችን ተጠናቆ አሁን ደግሞ ወደ አማርኛው መርሃ ግብራችን ተላልፈናል። እንግዲህ በዛሬው የተለያዩ መሰናዶችን አዘጋጅተን ወደ እናንተ ለማድረስ ስቱዲዮ ተገኝተናል ማለት ነው። የዛሬው መርሃ ግብሮቻችን
ገረመው ሰሎ በገዛ ሰራዊቶች እንዲህ ይባረር። አንዳንዴ እኮ ነገሮች ሲቀየሩ በሰከንድ ነው። በነገራችን ላይ ቅድስናን ማምጣት እንጂ ቅድስናን ማጣት በጣም ቀላል ነው።
ከነዚህ ውስጥ አንዱ የምንጠይቀው ወይም ቤተ ክህነቱ እየጠየቀ ያለው አንደኛው የምእመናን ምዝገባ ሁሉንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማናያን ይመለከታል። ስለዚህ በፌስቡኮቻችን፣ በ print ሚዲያዎቻችን፣ በማንኛውም የኤሌክትሮኒክስ ሚዲያዎቻችን ሁሉ ካህናትና ምእመናን በትክክል እንዲመዘገቡ ቅስቀሳ ማድረግ።
አሁን ገነትን እግዚአብሔር አዘጋጅቶ ጨርሷታል። ሰው በገነት ላይ ያላለቀ ነገር ኖሮ ሰርቶ የሚጨምርላት ነገር ኖሮ አይደለም። ግን ስራ ትልቅ ጸጋ ስለሆነ እግዚአብሔር በገነት ሰውን ሲያስቀምጠው እንዲሁ ስራ ፈቶ ነው ቁጭ እንዲል ሳይሆን እንዲያበጃት እንዲጠብቃት ነው። ይሄ ስራ ከጥንት ጀምሮ የተሰጠ ትልቅ ጸጋ መሆኑን የሚያሳይ ነው።
እነዚህና የመሳሰሉትን ይሆናሉ ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትሆኑ እየጋበዝን እንግዲህ ያው ዛሬ የምንገኘው በዕለተ ደብረ ዘይት ዋዜማ ላይ ነው። እግዚአብሔር አምላካችን በደብረ ዘይት ተራራ ላይ ደቀ መዛሙርቱን ሰብስቦ ስለ ነገረ ምጽአቱ ያስተማረበት ዕለት የሚታሰብበት ነው። ደብረ ዘይት እንግዲህ ዐቢይ ጾም በገባ አምስተኛው ሳምንት ላይ የሚከበር ወይም እኩለ ጾም በመባል የሚታወቅ ሲሆን እግዚአብሔር አምላካችን እንግዲህ ያው ለዚህ አድርሶናል። ጌታ ለደቀ መዛሙርቱ የነገራቸው እና አበክሮ የገለጸላቸውም ትልቁ ዋናው ጉዳይ እነሱም የጠየቁት ዕለተ ምጽአት ዋዜማው ምንድን ነው ንገረን ብለው ነበር የጠየቁት። እሱም እንግዲህ ሲመልስላቸው በዕለተ ምጽአት ዋዜማ ላይ የተለያዩ ምልክቶች እንደሚኖሩ ገልጾላቸው ከነዚህም ውስጥም ሐሰተኞች ነቢያቶች እንደሚመጡ፣ መንግስት በመንግስት ላይ እንደሚነሳ፣ ሕዝብ በሕዝብ ላይ እንደሚነሳ፣ በስሜም እኔ ክርስቶስ ነኝ ብለው እንደሚመጡ ግን ሁሉም ሊጠነቀቅ እንደሚገባ በማቴዎስ ወንጌል ምዕራፍ 4 ከቁጥር 3 ጀምሮ ስናነበው የምናገኘው ትልቅ መልእክት ነው። እንግዲህ ወደ መጨረሻ ላይም ወረድ ብለን ስናነብ ደግሞ እስከ መጨረሻው የጸና እሱ ይድናል ብሎ ተናግሯል። እንግዲህ እኛም እንግዲህ በሃይማኖታችን ጸንተን በምግባር ጸንተን እግዚአብሔር አምላካችን ለፍርድ በመጣ ሰዓት በቀኙ ያቆመን ዘንድ ቅዱስ ፈቃዱ እንዲሆን እየተመኘን።
በደለኛውን ማን ያስታርቀኛል አዳኝ አምላኬን? በመስቀል ላይ ውሎ የታደገኝን በበደል አኖርኩት መላ ዘመኔን። ይኸው አለቅሳለሁ ሕይወትን ባይን፣ ማን ያስታርቀኛል አዳኝ አምላኬን? በዓለም ፍቅረ ነዋይ ንክሻ ስቆስል ስለ እኔ አልቅሳ ማርልኝ የምትል እኔም የምመካባት አለችኝ ደግናት። እስቲ ሄጄ አልቅሼ ለድንግል ልንገራት የአማኑኤል እናት ስለ እናትነትሽ ይቅርታ እንዲሰጥን አማልጂን ከልጅሽ የድንግል ትምክህት ያለው ሁሉ ንግሥት አደራ እመቤቴ ሰአሊ ለነ ቅድስት። ፀሐይ ስትጨልም ጨረቃ ደም መስላ ውለታ ሲመልሱ ጋርደን አምላክ ገላ ግዑዝ ሲመልስ ለጌታ ውለታ ምን እየቀረብ ይሆን የተጠራው ውለታ? የትምክህት አንድ ልጅ ያላችሁ ስለ በጎ ስርኖ ገደሉ ቢሏችሁ እስቲ እመቤቴን ሐዘኗን አስተውሉ። ወዮ ወዮ በሉ ጠዋት ማታ አልቅሱ። በማዕከላዊ ግርማ ሰማይ ሲፈራርስ መሬት ያኖረውን አደራ ሲመልስ በሥላሴ ዙፋን በፍርድ ስጠራ ክርስቶስ አቁመኝ እባክህ አደራ።
ቀዳሚው መርሃ ግብራችን እንግዲህ ትምህርተ ሃይማኖት ነው። ትምህርተ ሃይማኖት ለሶስት ተከታታይ ሳምንታት ስለ ጾም ትኩረት አድርጎ ወደ እናንተ ሲተላለፍ የነበረ መርሃ ግብር ነው። ዛሬ ደግሞ አራተኛውን ክፍል ወደ እናንተ ይዘን ቀርበናል። እሱም በጋራ ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እንደምንሰነበታችሁ አሜን። ቸርነትን የማያልቅበት አምላካችን ጊዜያትን ሁሉ ባርኮ የሰጠን ስሙ የተመሰገነ ይሁን። እንግዲህ አሁንም ባለፈው ከተነጋገርንበት ከጾም ትምህርታችን ነው የምንነሳው። ጾምን ታሪካዊ አመጣጡን፣ ጾም ምን ማለት እንደሆነ፣ የአዋጅና የፈቃድ እንዲሁም የንስሐ የሚባሉትን እና በተለይ የጾም አስፈላጊነቶች ምን ምን ናቸው የሚሉትን እያየን እዛው ላይ ነው ያለነው። ስለዚህ ዛሬም እንቀጥላለን። በተለይ ባለፈው ጾም ቁጣን ለመቆጣጠር፣ ወይም በሌላ አገላለጽ ትዕግስትን ለማምጣት ያስፈልጋል ብለው አባቶቻችን በፍትሐ ነገሥት እንደገለጹ ተነጋግረን ነው የቆምነው። ስለዚህ ከዚህም ቀጥለው አባቶቻችን ያስቀመጡትን አንዱን መርህ ይዘን ነው ምንቀጥለው። ምን ይላል? ወእምረባሃ ጾም ንትሜሰል በመንፈሳውያን፣ ይረባናል ይጠቅመናል ብለን ከመጾማችን የተነሳ መላእክትን እንመስላለን። ማንን እንመስላለን? መላእክትን። በሰማይ መላእክትን፣ በምድር እነ አባ እንጦንስን፣ እነ አባ መቃርስን፣ እነ አባ ጳውሊን፣ እነ አቡነ ተክለ ሃይማኖትን እንመስላለን። ይረባናል ይጠቅመናል ብለን የጾምን እንደሆነ እነሱን መስለን እንደነሱ በትህትና፣ እንደነሱ ያለ ውዳሴ ከንቱ፣ እንደነሱ በትዕግስት፣ እንደነሱ በንጽህናና በጥንካሬ የጾምን እንደሆነ እነሱን እንመስላለን። ስለዚህ ጾም መላእክትን ለመምሰል ቅዱሳንን ለመምሰል የሚጾም ነው ማለት ነው። ቅዱሳንን ለመምሰል ነው የምንጾመው። እንደውም ምን ይላሉ አባቶቻችን? ወበተመስሎት ይትከሃል ከመ ይብጻሕ ተመሳሊሁ ሀበ ዘተመሰሎ። ወበተመስሎት ይትከሃል ከመ ይብጻሕ ተመሳሊሁ ሀበ ዘተመሰሎ። ይሄ መምሰል ማለት አሁን ያለው የቀደሙትን ለመምሰል በሚያደርገው ጥረት፣ ይሄ ለመምሰል ጥረት የሚያደርገው ሰው ያንን ወደ መሆን ይደርሳል ይላል። እኛ እንደነ አባ እንጦንስ እንደነ አባ መቃርስ እንደ ጾሙት ለመጾም ስንተጋ እነሱ ከገቡበት ርስት ለመግባት መጀመሪያ በዚህ ምድር ላይ እነሱ ያገኙት ቅድስና ለማግኘት እንችላለን። ኋላ ደግሞ እነሱ የወረሱትን ርስት ለመውረስ እንችላለን። መላእክት ምድራዊ ምግብ የላቸውም። ወህብስተ መላእክቲሁ በልዑ እጓለ እመሕያው። ነቢዩ ቅዱስ ዳዊት የሰው ልጆች የመላእክትን እንጀራ በሉ ማለት የመላእክት እንጀራ ምንድን ነው? ጤፍ ነው? ስንዴ ዳቦ ነው? ምንድን ነው? ምስጋና ነው ምግባቸው። ጾም ነው ምግባቸው። ልብሳቸውም ምግባቸው የሚገርመው እረፍታቸው ራሱ ምስጋና ነው። ዕረፍቶሙ ይእቲ አኮቴቶሙ ወአኮቴቶሙ ይእቲ ዕረፍቶሙ ይላል መጽሐፍ። እረፍታቸው ምስጋናቸው ናት። ምስጋናቸው እንደ እረፍት ትቆጠራለች። እንደ ማረፍ እኛ ስናርፍ እፎይ እንደምንለው ሲያመሰግኑ እፎይታ ነው ለነሱ። ምግባቸውም ልብሳቸውም እረፍታቸውም ምስጋና ነው። ስለዚህ እኛ ስንጾም አይመገቡምና እግዚአብሔርን እያመሰገኑ ዝም ብሎ አይጾምም። መቼስ ባለፈው ተነጋግረናል። ዝም ብሎ መጾም ከሆነ የረሃብ አድማ ይሆናል። ስለዚህ ሰው ሲጾም እየጸለየ ነው የሚጾም። ወደፊት የምናመጣቸው በጾም ሰዓት አብረው የሚከናወኑ ነገሮች አሉ። ያን እያደረግን የምንጾም ከሆነ እነሱን ወደ መምሰል እነሱን ወደ መሆን እንደርሳለን። ይትካሃል ከመ ይብጻሕ ተመሳሊ ሀበ ዘተመሰሎ። መላእክትን ለመምሰል የጾሙ አባቶቻችን መልአክ ተብለዋል። መልአክ ዘበምድር እና አባ ሳሙኤል፣ አምደ ብርሃን ዘፍጥሞ እነ ዮሐንስ መልአክ ዘበምድር ተብለዋል እኮ። በምድር ያሉ መላእክት መላእክትን ለመምሰል ሲጾሙ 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 ሲጸልዩ ሲጸልዩ መላእክትን ወደ መሆን ደረሱ። እንደ መላእክት ክብራቸው ማዕረጋቸው ከመላእክት ደረሰ። እንደዛ ይቻላል። ምድራውያን መላእክት እመሰ ተልእክነ ውስተ ምድር ግብርነሰ ሰማያዊ ውእቱ እስከ ማለት ያደርሳል። ምንም በዚህ ምድር ብንንቀሳቀስና ብናገለግል ስራችን ሰማያዊ ነው ይላሉ አባቶቻችን። ስለዚህ መንፈሳውያን መላእክትን መንፈሳውያን ቅዱሳንን ለመምሰል ነው የምንጾመው። ለምን? አባታችን ቅዱስ ጳውሎስ ምንድን ነው ያለን? ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። ሃይማኖትን፣ ስርዓትን፣ ትውፊትን ጠብቀው ወደ እናንተ ያደረሱ አባቶቻችሁን እናቶቻችሁን አስቡ። ወእንዘ ትሬእዩ ሰናየ ግዕዞሙ ተመሰሉ በሃይማኖቶሙ። በጎ ግብራቸውን፣ ትሩፋታቸውን፣ ጾማቸውን፣ ጸሎታቸውን አይታችሁ ተመልክታችሁ ሃይማኖታቸውን ሃይማኖት ምግባራቸውን ምግባር አድርጉ። ያዙ። ዕብራውያን ምዕራፍ 13 ቁጥር 7 ላይ ይህን ያዙ አለ። ከዛ በኋላ ምንድን ነው ያለው? እስመ ኢየሱስ ክርስቶስ ዘትማልም ወዮም ወከመ ውእቱ እስከ ለዓለም። ጌታችን ኢየሱስ ክርስቶስ ትናንት ለእነ አባ እንጦንስ ለእነ አባ መቃርስ ዋጋ ሲሰጥ የነበረ ቅድስናን ያድል የነበረ ዛሬም እንደዛው ነው። እንደነ አባ እንጦንስ ከጾማችሁ ዛሬም ያን ታገኛላችሁ፣ ወደፊትም እንደዛው ይኖራል ነው የሚለው። ስለዚህ እነሱን እንድንመስል ታዘናል። ራሱ ቅዱስ ጳውሎስም ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስ እንደምመስለው እኔን ምሰሉ። በሌላ አገላለጽ ጳውሎስን መሰልን ማለት ማንን መሰልን ማለት ነው?
ራሱን ክርስቶስን። ምክንያቱም ጳውሎስ ማንን ይመስላል? ክርስቶስ። ስለምንጾመው አምላካችን ለመምሰል ነው። ቅዱሳንን ለመምሰል ስንጾም አምላካችን እንመስላለን። ጾሞ የለም እሱ ጾሞ የለም እንደ ክርስቶስ ጾሟል። ጾሞ ብቻ ግን ዝም አላለም እኮ፣ ተመሃሩ እምኔ አለ፣ ከእኔ ተማሩ። ከእሱ ምን እንማራለን? ጾም እንማራለን። በገዳመ ቆሮንቶስ 40 መዓልት 40 ሌሊት ከሰው ተለይቶ በበዓት ተከቶ በረሃብ ጾሟል። እኛም እንጾማለን እንጾማለን። በዛው ሶስቱን አርእስተ ኃጣውእ ድል ነስተሉናል። ስለዚህ መምሰል ማለት እኮ እንዲህ ነው። እኛ አምላካችን ለመምሰል ስንጾም ኃይል ይሰጠናል፣ ጸጋ ይሰጠናል፣ በረከት ይሰጠናል። ከዚያ በኋላ አምላካችን ድል የነሳውን ድል መንሳት እንችላለን። ሰይጣን እኮ ክርስቶስን ሶስት ታላላቅ ነገሮች አመጥቶበታል። በስስት፣ በትዕቢትና በፍቅረ ነዋይ ድል ሊነሳው መጥቶ ነበረ። መቼም ሰይጣን ጾም አይወድም። በነገራችን ላይ ጾም የማይወዱ ሰዎች ካያችሁ በትክክል ሰይጣን የላካቸው። መቼስ መንፈስ ቅዱስ ጾም እንዲያሽር አይልክም አይደል? ደግሞ እኮ የሚገርመው እኒህ ጾም የሚያሽሩ ሰዎች መንፈስ ቅዱስ መጣ አደረብን እንዲህ የሚጥለን መንፈስ ቅዱስ እንዲህ ዛር ነው የሚጥለው። ጾም የለም አያስብልም መንፈስ ቅዱስ። መንፈስ ቅዱስ ሳምንቱን ያጾማል፣ ወሩን ያጾማል። መንፈስ ቅዱስ ፍልሰታን በሙሉ ሳይቀምሱ የሚወጡ አባቶች እናቶች አሁን በምድር ላይ አሉ። አሁን ሁለቱን ሱባኤ ፍልሰታን ሳይቀምሱ የሚጾሙ አባቶች እናቶች አሉ። አሁን መንፈስ ቅዱስ ይሄ ነው እንጂ ሌት እህል ማታ እህል ቀን እህል እንዲህ ያለ መንፈስ ቅዱስ የለም። ይሄ ሰይጣን ነው በትክክል ጾም አይወድም። ስለዚህ ክርስቶስ ጾሙን ሲመሰርተው ዲያብሎስ መጣና በቀዳዳ ከረጢት ትኩስ ዳቦ ገና ላበቱ ትጉልል የሚል የሚጨስ ዳቦ ይዞ እንዲሸሸጋ እንዲታይም እንዳይታይም አድርጎ ደግሞ ሁለት ድንጋይ በእጁ ይዞ ወደ ክርስቶስ ቀርቦ ርቦሃል፣ 40 ቀን ጾመሃል፣ ስለዚህ ይህንን ድንጋይ እንካ ዳቦ አድርግና እንብላ አለው። ምን ይዟል ሰይጣን ግን? በምትሃቱ ድንጋዩን ዳቦ አስመስሎ ይዟል። እዚህ ደግሞ እዚህ ድንጋይ ይዟል። ለምን ዓላማ ነው? ዳቦ ይዟል። ዳቦ ከያዘ ድንጋዩን ዳቦና መቼም የሰይጣን ዓላማ ጾም ማሻር ነው እንጂ ረሃብተኛ ማብላት አይደለም። ሲፈራ እኮ ኑሯል። ያውስ በዮርዳኖስ ክርስቶስ ሲጠመቅ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዎ፣ የምወደው ልጄ ይህ ነው ይህን ስሙት ሲል አብ ሲመሰክር ሰምቶ ከዛ በኋላ ባጠገቡ ፈርቶ ነበረ። ከዛ በኋላ ግን 40 ቀን ከጾመ በኋላ ጌታ የተራበ መስሎ ታየው። እራበኝ ብሎ የዛፍ ፍሬ ሲፈልግ ታየው ሰይጣንን ለመንሳት። አይ እኔ እኮ በዮርዳኖስ አብ ልጄ ነው ሲል በትክክል እግዚአብሔር ሊመስሎ ነበረ። ይህማ ተራበ እኮ በቃ። ስለዚህ እንደ አዳም አዳምን በምግብ ድል እንደነሳው ድል ልንሳው ብሎ ነው የመጣው። አሁን በዚህ ይዟል። አይ ይሄን ትኩሱን ለምን አንበላም? ይሄን ድንጋዩን ዳቦ ከማድረግ ይልቅ ለምን አንተ ያዝከውን ትኩሱን አንበላም ካለኝ በጣም ጥሩ ነው። እሱን አብልቼ አዳምን በመብል ድል እንደነሳሁት በመብል ድል እነሳዋለሁ። አንድ አማራጭ። ሁለተኛው አማራጭ ይሄንን ድንጋዩን ዳቦ ካደረገው ወይ ክርስቶስ እኮ የሰይጣን ታዛዥ ነው እየተባለ እንዲወራበት አደርጋለሁ ብሎ አሰበ። የሰይጣን ታዛዥ ያስብለዋለሁ። ምናልባት ደግሞ ድንጋዩን ዳቦ ማድረግ ካቃተው ደግሞ በቃ ምንም እኮ የለም ድንጋዩን ዳቦ ማድረግ አይችልም፣ ከዚህ በፊት እና ያዕቆብ ድንጋዩን ዳቦ አድርገው በልተዋል፣ ግን አቅም የለውም እያልኩ አስወራ። ሶስት option ነው ይዞ የመጣው፣ ሶስት አማራጭ። ክርስቶስ ግን ከሶስቱ አንዱን ሞክሯል። ዳቦ እንብላ አላለም። ድንጋዩን ዳቦ ላድርግ አላለም። ሞክሮም አልሳካለት አላለም። ምንድን ነው ያለው? አኮ በህብስት ክመ ዘይሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። ሰው በእንጀራ ብቻ አይኖርም። ሰው በእንጀራ ብቻ እንዲኖር የተፈጠረ ፍጡር አይደለም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ ነው እንጂ አለው። ቃለ እግዚአብሔር ምንድን ነው? ምግብ። ሲሲታ ለነፍስ ቃለ እግዚአብሔር ነው። የነፍስ ምግቧ ምንድን ነው? እግዚአብሔር ቃል። እግዚአብሔር አምላካችን በነቢዩ አድሮ አመጽ ረሃበ እክል ወጽምአ ማይ አለ። ህዝቡ ሲበድሉ ረሃብ ጥም አመጣባችኋለሁ አለ። ረሃብና ጥም አመጣባችኋለሁ አለና አኮ ረሃበ ጽም ወጽምአ ማይ። ረሃብ ጽም ያልኳችሁ የምግብና የውሃ አይደለም። አላም ሰሚዐ ቃለ እግዚአብሔር፣ ቃለ እግዚአብሔርን ከመስማት እንድትራቡ ቃለ እግዚአብሔርን ከመስማት እንድትጠሙ አደርጋችኋለሁ፣ ወይም የሚያስተምር መምህር የሚገስጽ ነብይ ይነሳችኋለሁ ማለት ነው። ስለዚህ የነፍስ ምግቧ ቃለ እግዚአብሔር ነው።
ጌታችን ይሄን ነው የመሰከረው እኮ። መቼ ሰው እኮ ነፍስና ስጋ ነው አይደለ? ሰው ስጋ የሚታይ ግዙፍ ስለሆነ ግዙፍ ምግብ ይፈልጋል። ነፍስ ረቂቅ ስለሆነች ረቂቅ ምግብ ትፈልጋለች። ስለዚህ ሰው በግዙፍ ምግብ ብቻ አይኖርም፣ በግዙፍ መጠጥ ብቻ አይኖርም፣ በግዙፍ ልብስ ብቻ አይኖርም። ረቂቅ ምግብ፣ ረቂቅ መጠጥ፣ ረቂቅ ልብስ አለው። ልብሱ ጸጋ እግዚአብሔር፣ ምግቡ ቃለ እግዚአብሔር ነው፣ መጠጡ ቃለ እግዚአብሔር ነው አለው። ሰይጣን ያልጠበቀው ነገር ሆነ። ስለዚህ አሁን ማንኛው ኃጢአት ድል ተነሳ? ምንድነው ይሄ ኃጢአት? ስስት። ስስት ያልሰጡትን መፈለግ ይባላል። ስስትን አሸነፈልን። ስለዚህ ይትካህል ከመ ይብጻሕ ተመሳሊ ሀበ ዘተመሰሎ። እኛም ዛሬ ከጾምን እንደ ክርስቶስ ስስትን ድል እንነሳዋለን። ስስትን ድል ነሱ አባቶቻችን እኮ እስኪ ተመልከቱ። የሚበላ እያለ የሚጠጣ እያለ 15 ቀን መጾም ማለት ሳምንቱን የሚጾሙ እኮ አባቶች አሉ። አባ አርሳኔዎስ የተባለ ሶስተኛው መቶ ክፍለ ዘመን መናኝ እጅግ በጣም ተፈላሳፊ ነበር። ፈላስፋ ነበረ፣ መምህር ነበረ። በዛ ዘመን በግሪክ ፍልስፍና የታወቀ ነውና ትቶ መነነ። መንኖ በገዳም በዓለም ሳለ ሲጠጣው የነበረው ንጹህ ውሃ ትዝ እያለው ያንን ለመበቀል ብሎ የሚጠጣው ውሃ ሰሌን የሚያረስበትን በጣም 3 ቀን 4 ቀን ያደረ የቆሸሸ የሚያምረውንማ ድሮ ጠጥቼዋለሁ፣ ስቀማጠል ስደላደል ሳለ ጠጥቼዋለሁ በሚል የሚጠጣው ያንን ሰሌን እየነከረ የሚሰራበትን ውሃ እያላቸው ነው እኮ አባቶቻችን። ስስትን ድል ይነሱታል። ስስትን ከዛ በኋላ በስስት እንደማያሸንፈው ሲያይ ሌላ በትዕቢት ድል ለመንሳት አሰበ። በትዕቢት ከዛ በኋላ ወደ ኢየሩሳሌም እንዲሄድለት አሰበ። ራቅ ይላል። ገዳመ ቆሮንቶስ ከኢየሩሳሌም ወደ 50 ኪሎ ሜትር የሚጠጋ ነው። ክርስቶስ ኢየሩሳሌም ሄደለት ሰይጣንን ለማሸነፍ ስለሆነ እና እሱ የፈለገው ከላይ ከመቅደሱ ላይ እንዲቆም ነው። ያኔ ከነበረው ክርስቶስ እዛ ላይ ወጣለት፣ ወጥቶ ቆመ። ከዛ በኋላ ምን አለ? እስኪ መላእክትን ስላንተ ያዝልሃል፣ እግርህ እንዳይሰናከል እንዲህ እንዲህ የሚል ነገር አለ ተጽፏል፣ ስላንተ ላይ የተጻፈው። እንዲያ ከሆነ እስኪ ራስህን ቁልቁል ወርውር አለው። ይህ ትዕቢት ነው አይደለ? እግዚአብሔር ያድነኝ እኔ ክርስቲያን ስለሆንኩ ብሎ ገደል ባህር መጥለቅ ገደል መውደቅ ስህተት ነው። እግዚአብሔር ያድነኝ ተብሎ መኪና መንገድ ላይ ቁጭ አይባልም። እብደት ነው ይሄ፣ መፈታተን ነው፣ ነውር ነው። እግዚአብሔር የሚጠብቀን እኛ ከማንችለው ነው። እኛ የምንችለው ራሳችን እኛ እንጠብቃለን። እኛ የማንችለውን እግዚአብሔር ይጠብቀናል። ስለዚህ ይህን ትዕቢት አምጥቶ በለራስን ወርውር አለ። አሁንም እዚህ ላይ አማራጮች አሉ እንደቀደሙ። የመጀመሪያው አማራጭ ዘሎ ወርዶ ምንም ሳይሆን ከቀረ፣ ረጅም ነው ቤተ መቅደሱ። ዘሎ ወርዶ ምንም ሳይሆን ከቀረ በየመንደሩ ክርስቶስ እኮ የሰይጣን ታዛዥ ነው፣ ሰይጣን አዞ አዘለለው እያልኩ አስወራበታለሁ ብሎ አስቧል። አሁን ካልቻለ አቅም የለውም፣ አምላክነት የለውም፣ ኃይል የለውም እያስባልኩ አስወራለሁ ብሎ አስቧል። ሶስተኛውና የመጨረሻው አማራጭ ግን ወድቆ ከተሰበረልኝ በቃ ተገላገልኩ የሚል ደግሞ ሌላ አማራጭ አለው። ነገር ግን ክርስቶስ ጽሑፍ ኢታመክሮ ለእግዚአብሔር አምላክከ፣ ፈጣሪ እግዚአብሔርን አምላክን አትፈታተነው እኮ ተብሎ ተጽፏል አለው። ትዕቢት ነውር ነው አለው። ትዕቢትን ነቅሎ ጣለልን። የትዕቢትን ጾር ድል ነሳልን። ስለዚህ ምን አሉ ሊቃውንት ሰለስቱ ምዕት? ወበተመስሎት ይትከሃል ከመ ይብጻሕ ተመሳሊ ሀበ ዘተመስሎ። በዚህ ለመምሰል በሚደረገው ጥረት እመስላለሁ እያለ የሚደክመው ሰው ወደዛኛው የመድረስ በር አለው፣ ስልጣን አለው፣ መብት አለው፣ ፈቃድ አለው። ስለዚህ እኛም ክርስቶስን ለመምሰል ስንጾም ትዕቢትን ከልቡናችን፣ ትዕቢት ነው አሁን ሰውን የሚያባላው፣ ሀገራትን ከሀገራት፣ መንግስታትን ከመንግስታት፣ ጎረቤትን ከጎረቤት፣ ሰውን ከሰው፣ ጓደኛ ከጓደኛ፣ ባልና ሚስትን በጣም ከሚያጣላው ነገር አንዱ ትዕቢት ነው። ቅድም ስለው እንደነበረው አንድ ነገር ሲናገረው ሰው መታገስ ትዕቢተኛ ስለሆነ ነው። ሲጾም ይፈርሳል። ይሄ ተራራ፣ ይሄ የትዕቢት ተራራ በጾም ይፈርሳል። በጾም። ስለዚህ ጌታችን ትዕቢትን ድል ነሳልን። ከዛ በኋላ አሁንም አይ በገዳም መነኮሳት እኔን ድል በሚነሱበት፣ በቤተ መቅደስ ካህናት እኔን ድል በሚነሱበት ሆኖ ነው እንጂ በተራራ በነገስታት ቦታ፣ ነገስታት ቤተ መንግስት የሚሰሩ ተራራ ላይ ነው። በተራራ ቢሆን ኑሮ እኔ ነገስታትን በማሸንፍበት ቢሆን ኑሮ እኮ እኔ አሸንፈው ነበር እያለ ሲያስብ አሁንም ክርስቶስ ከገዳመ ቆሮንቶስ ጫፍ ላይ ካለው ረጅም ተራራ ሄደለት። ረጅም ተራራ እዛ ቆመለት። ከዛ በኋላ ሰይጣን የአስማቱን ስራ ሰራና በምትሃቱ ይሄ ጠጠሩን በሙሉ ወርቅ ብር፣ ፈረስ በቅሎ፣ ይሄንን አራዊቱን ፈረስ በቅሎ፣ ዛፉን ሰራዊት ወታደር አስመሰለና በምትሃቱ ለእኔ ብትሰግድልኝ ብትገዛልኝም ይህንን ሁሉ አንተ እሰጥሃለሁ። ሰይጣን ደፋር ነው። በነገራችን ላይ መናፍቃን ደፋር ናቸው። ደፋር በጣም ብዙ ድፍረት የሚጽፉ አሉ። አሁን በጣም ደፋሮች። ሰው የሰይጣን መሆኑና የእግዚአብሔር መሆኑ በግብሩ ይታወቃል። የእግዚአብሔር ሰዎች ትሑታን ናቸው። ስስት፣ ትዕቢት፣ ፍቅረ ነዋይ የለባቸውም። ድፍረት አያውቁም። መናፍቃን ደፋር ናቸው። በቅዱሳን ላይ ሲናገሩ፣ በእግዚአብሔር ላይ ሲናገሩ፣ በእመቤታችን ላይ፣ በመላእክት ላይ የሚናገሩ ድፍረት፣ በቤተክርስቲያን ላይ ደፋሮች ናቸው። አሰልጥኖ የላካቸው ሰይጣን ስለሆነ ማለት ነው። ስለዚህ ሰይጣን ደፋር ነውና ስገድልኝ ብሎ ስግደት ለመነ ክርስቶስ። ወይ ጉድ! የቻለ ለፈጣሪው ይሰግዳል፣ ካልቻለ አርፎ መቀመጥ ነበር አይደለም? ስገድልኝ አለ። አምላክ በአምላክነቱ፣ ጎልማሳ በሚስቱ፣ ባለርስት በርስቱ ሲገቡበት አይወድም። ያን ጊዜ ጽሑፍ ለእግዚአብሔር አምላክከ ትስግድ ወኪያሁ ባሕቲቶ ታምልክ፣ ለእግዚአብሔር ለአምላክህ ትሰግድ ዘንድ እሱም ብቻ ታመልክ ተጽፏል። አንተ ሰይጣን ሁር እምኔ ሁር እምድኅሬ፣ ከኔ በኋላ ወግድ አለው። ያን ጊዜ ሰይጣን እንደ ጢስ በኖ እንደ ትቢያ ተኖ ጠፋ ከዛ አካባቢ። ሁር እምድኅሬ ማለት ከኔ ማለት አለ ከኋላዬ፣ ከኔ በኋላ ከሚነሱ ከሐዋርያት፣ ከሰብአ አርድእት፣ ከሊቃውንት፣ ከምዕመናን ወግድላቸው ማለት ነው። ከኛ ሁሉ ማለት ነው። እምድኅሬ ማለት ከኔ በኋላ ካሉት ሁሉ ወግድላቸው አለው። እንዲህ አድርጎ ፍቅረ ንዋይን፣ ስስትን፣ ትዕቢትን ክርስቶስ ድል ነሳልን። እኛም ክርስቶስን ለመምሰል የምንጾም ከሆነ ከዚህ እንደርሳለን። ስስትን ድል እንነሳለን። አሁን እኮ ብዙ ሰው በቃ ወደ ስስት ውስጥ ይገብና በተለይ ፍቅረ ንዋይ የሚባለው የማይበላው እኮ ነው። ብዙ ሰው እኮ ገንዘብ መሰብሰብ መሰብሰብ፣ ሌት ገንዘብ፣ ቀን ገንዘብ፣ ቤተክርስቲያን መሳም የለ መማር ቃለ እግዚአብሔር። አሁን እንዲህ ቁጭ ብሎ ተማር ብትሉት እንዴ እኔ እኮ በአንድ ሰዓት ውስጥ እኮ ስንት ነገር ነው የማገኘው ይላል። ገንዘቡ ነው የሚቆጥረው። ያ ብር ግን ምንድን ነው የሚሆነው? ተጠቅሎ አይቀበርበት። ብር ተቀጣጥሎ ካላወቁበት ምን ይሆናል? ድልድይ ወደ መንግሥተ ሰማያት አያስገባም። ገሃነም ነው የሚያወርደው እንደውም ላላወቀበት ሰው። ስለዚህ ስንጾም ነው ፍቅረ ነዋይን በልቡናችን ያለውን የገንዘብ ፍቅር አውጥቶ የሚጥልልን። በነገራችን ላይ ገንዘብን በአግባቡ መጠቀም ተገቢ ነው። መውደድ ግን አይፈቀድም። ሲጀመር ቁስ አይወደድም። ቁስን መውደድ ክልክል ነው። ፍቅር ሁለት ነው፣ ፍቅረ እግዚአብሔርና ፍቅረ ቢጽ። እግዚአብሔርን ከራሳችን በላይ እንወዳለን፣ ወንድሞቻችን ወይም ማንኛውንም ሰው እንደ ራሳችን እንወዳለን። ይሄ ነው ፍቅር የሚባለው። ከዚህ ውጭ ግን ገንዘብ፣ ቁሳቁስ፣ ንብረት መውደድ በአግባቡ መጠበቅ። ኢትክዐው ንዋየከ በከንቱ ይላል ሲራክ። በከንቱ አይበተንም። ረሃብተኞች እያሉ ድሆች እያሉ ቤተ እግዚአብሔር የሚታነጽበት፣ ጉባኤ ቤት የሚታነጽበት፣ ገዳማት የሚረዱበት ብዙ ነገር ስላለው ገንዘብ በከንቱ አይበተንም። ግን አንወደውም፣ በአግባቡ እንጠቀምበታለን እንጂ አንወደውም። ይሄንን ድል የምንነሳው በጾም ነው። ለምን? እሱን ለመምሰል ከጾም እሱ ድል የነሳውን ድል ከመንሳት ስለምንደርስ ማለት ነው። ስለዚህ ነው ስንጾም መንፈሳውያን ወደ መምሰል እግዚአብሔር አምላካችንን፣ ቅዱሳን መላእክትን፣ ከኛ ፊት የነበሩ ቅዱሳን መናኞቹን፣ ቅዱሳት አንስትን ወደ መምሰል እንደርሳለን። ስለዚህ የምንጾመው እነሱን ለመምሰል ነው። የምንታገለው እነሱን ለመምሰል ነው። እነሱ ያገኙትን ዋጋ ለማግኘት ነው እንጂ ለከንቱ አይደለም። ዓለማውያን እኮ ሊተቹን ይችላሉ። እነዚህ ሞኞች ተላሎች እንጾማለን እያሉ ይራባሉ፣ ይጠማሉ፣ እንሰግዳለን እያሉ ይጎብጣሉ፣ እንጸልያለን እያሉ ይደርቃሉ ሊሉን ይችላሉ እኮ። እኛ ግን የምናደርገው እናውቃለን። አናፍርም። ስንጾም የምናደርገው እናውቃለን። ለምን እንደምንጾም እናውቃለን። ለምን እንደምንጸልይ እናውቃለን። ለምን እንደምንሰግድ እናውቃለን። ስለዚህ ስንሰግድ ይህንን እያሰብን መንፈሳውያንን ለመምሰል ወደ እነሱ ለመድረስ፣ ያ ማለት ከኛ በላይ ብዙ እንዳሉ እያወቅን ትሕትናም ጭምር ነው። ከኛ በላይ ሥላሴ፣ ከኛ በላይ መላእክት፣ ከኛ በላይ ቅዱሳን አሉ። እነሱን ለመምሰል ወደ እነሱ ማዕረግ ለመድረስ ክርስትና እንደ ያዕቆብ መሰላል ናት። መሰላል ታውቃላችሁ? መሰላል ስላሹና መሰላል ላይ የደረሰ ሰው ይኖራል፣ ከታች የሚነሳ። እኛ እነሱ ወደ ላይ ነው የምንወጣው፣ ወደዛ እያንዳንዷን እርከን በአመት በአመት አንድ እርከን ወደ ላይ ማደግ አለብን። ስለዚህ ጾም ማለት ከአንዷ እርከን ወደምትቀጥለው የምናድግበት ነው፣ እነሱ የምንመስልበት ነው። ሌላኛውን ሲገልጸው ይኸው ፍትሐ ነገሥት በጣም የሚገርም ነው። ወካዕበ ከመ ያእምር ጸዋሚ ሕማመ ረሃብ። ጿሚው ይላል። ጾም የምንጾምበት ዋና ምክንያት ጿሚው የረሃብን ስቃይ ይቀምስ ዘንድ ነው። አለዛ ማን ያዝናል ለረሃብተኛ? ማንም ሰው የሚጾመው ከመ ያእምር ሕማመ ረሃብ፣ የረሃብን ጎጅነት፣ የረሃብን ከባድነት፣ የረሃብን አስጨናቂነት እንዲያውቅና እንዲረዳ ነው። እንዲያውቅና እንዲረዳ ወይምሐሮሙ ለእለ ይስእልዎ፣ ለሚለምኑ ሰዎች እንዲያዝንላቸው እንዲራራላቸው ነው ሰው የሚጾመው። ሲርበን ነው እኮ ያን ጊዜ ለካ ሁል ጊዜ ወንድሞችን እንዲህ ይርባቸዋል፣ እህቶችን እንዲህ ይርባቸዋል፣ በጎዳና ያሉ ሰዎችን እንዲህ ይርባቸዋል። ለካ ረሃብ እንዲህ ነው እንድንል እኮ ነው። ረሃብ እኮ ላላወቀው ሰው እኮ ረሃብ እንዲህ ንጉሱ ሰሎሞን የነገሰው በ12 ዓመቱ ነው። በ12 ዓመቱ ምክንያቱም ያኔ ያው ንግስና በዘር ሐረግ ስለሆነ በንጉሱ በዳዊት ምትክ ንጉሱ ዳዊት እኔ እያለሁ አንግሱልኝ ብሎ በጣም ስላረጀ ሰሎሞን አነገሰው በ12 ዓመቱ። በእርግጥ ብልህ ነው እና ረሃብ አያውቅም። አንድ ቀን አንድ የተራበ ሰው መጥቶ ስመ እግዚአብሔር ጠራ። ምንድን ነው የሰውዬ አለ። ድሃ ድሃ ምንድን ነው? ምንድን ነው የሚፈልገው? ርቦት። ረሃብ ምንድን ነው አለ። አያውቅማ ረሃብ። የዳዊት የንጉስ ልጅ ነው። ወዲያው ደግሞ 12 ዓመቱ ነግሷል። ያደገ በማር በወተት በፍትፍት በቤተ መንግስት ረሃብ ከየት ያገኘዋል? ረሃብ የማያውቅ ሰው አለ። በነገራችን ላይ አሁን ረሃብ አይደለም ችግሩ። እንደውም አንዳንድ ቤት ልጆቹ ምግብ አልበላሉ ብዙ ሰው ስታገኙ አሁን የባለሀብቱ ቦታ ልጆች ምግብ እንደው ልጄ ምግብ አትበላም ልጄ ምግብ ሰው የሚጨነቀው የሚበላ ጠፍቶ አይደለም። ድሃ የሚያበላው ነው የሚያጣው። ሀብታም ደግሞ አልበላለት ብሎ የሚጨነቀው እየተለመነ እንዲህ እገዛልሃለሁ እንዲህ እሰጥሻለሁ እየተባለ አሁን ልጅ ማብላት ነው። እነዚህ ልጆች አሁን ረሃብ ያውቃሉ? ረሃብ ያውቃሉ? እንዴት ነው የሚያውቁት? ተለምነው እናት አባት ተሰልፎ ባካችሁ ይኸው እየተባለ መጫወቻ እየተደረገ ይሄ ልከፍትልህ ነው እየተባለ ይበላሉ። ሰሎሞን ከዚህ በላይ ያደገ ሰው ረሃብ አያውቅም። ስለዚህ እግዚአብሔር ይሄንን ግን እንደ በደል ቆጠረበት። ደርቆ እያየው አጥንቱ ገጦ ምን ሆኖ ነው ግን እንደዋል ርቦት። እንዴ ረሃብ ምንድን ነው? ረሃብ ማለት ምንድን ነው? ቀንድ ያለው የሚዋጋ ነገር ነው ወይስ ምንድን ነው አለ። ግዙፍ ነገር አድርጎ አየው። እግዚአብሔር ይሄን ረሃብ ሰሎሞን አያውቀውምና ማወቅ አለበት ብሎ አንድ መቅሰፍት አመጣበት። የሥላሴ ስም የተጻፈበት ቀለበት አለችው ሰሎሞን፣ ክብር የምትሆነው ስመ ሥላሴ የተጻፈባት እና እሷን በክብር ነው የሚያስቀምጣት። አንድ ቀን ወደ ውጭ ሲወጣ ዙፋኑ ላይ ያስቀምጧት ረስቷት ሲሄድ ሰይጣን ከነ ዙፋኑ ጥቅልል አድርጎ ባሕር ጣላት ያችን ቀለበት። ምክንያቱም ስመ እግዚአብሔር የተጻፈበት ነገር ሰይጣን አይወድም፣ ያስጨንቀዋል። ከዛ በኋላ አንዱ ሰይጣን ሰሎሞንን መስሎ በምታቱ ማለት ነው፣ ልክ ሰሎሞን መስሎ ቁጭ አለ ዙፋኑ ላይ። ሰራዊቱም ያው ሰሎሞን አለ ብለው ቆሙ፣ ዙሪያውን ተሰልፈው ሰይፋቸውን ይዘው። ሰሎሞን እገባለሁ ሲል እንዴ ኧረ ተመለስ ሰውዬ ተመለስ እንጂ አሉት። እንዴ እኔ ሰሎሞን እኮ እንዴ የወይት አራዳ ነህ አንተ። ሰሎሞን ይኸው ንጉሱ እኮ ተቀምጧል በክብር፣ ምን ትመልሳላችሁ? ያች ስህተት ናት። ረሃብን ስለማያውቅ ሊያስተምረው ፈልጎ እኮ ነው እግዚአብሔር። ገረመው ሰሎሞን እንዲህ በገዛ ሰራዊቶች እንዲህ ሊባረር። አንዳንዴ እኮ ነገሮች ሲቀየሩ በሰከንድ ነው። በነገራችን ላይ ቅድስናን ማምጣት እንጂ ቅድስናን ማጣት በጣም ቀላል ነው። 40 ዘመን የተሰበሰበ ቅድስና በ40 ሰከንድ ይጠፋል። አንድ ባህታዊ 40 ዘመን ዘግቶ ይኖራል። በጣም ትምክተኛ ነው። በጣም ትምክተኛ። እንደው እንደ ቅድስና ልስጥህ ወይስ እንደው እንደ ቸርነቴ አለው። እንዴ እንደ ቸርነትህማ ለሰብአ ዓለም ስጣቸው። የኔማ የለፋውበት የ40 ዓመቱ ለሰው ይተርፋል እንኳን ለእኔ። ስንት ዓመት ነው የለፋው? 40 ዓመት። በመንግስተ ሰማያት ስንት ዓመት ነው የምንኖረው? ይለካል። ለዚህ እኮ ነው የማንመካው። የሚያስመካ ነገር የለንም። ግን ለእግዚአብሔር ቸርነት ምክንያት ይሆናል የኛ ስራ። ከዛ በኋላ ነው እንዴ ያለው እግዚአብሔር። ከዛ በኋላ ትዕቢት ሰይጣን ይችን ሰማና፣ ሰይጣን የሆነ ነገር ከሰማብን በቃ ኮትኩቶ ከገዳም አስወጣው። እዚያ ገበያ ሄደ። ገበያ ሄደና በዛ በረሃ ላይ ሳለ የሚበላት ቅጠል የሚወዳት ቅጠል አየ እዛ እና ደግሞ ስጠኝ አለው አንዱን ሰው። እንዴ ይሄ እኮ ገበያ ነው ጌታው፣ በነፃ አይደለም የሚበላው፣ የሆነ ነገር ትከፍላለህ አለው። እንዴ አንተ እኔ 40 ዓመት የዘጋው ባህታዊ ነኝ፣ በቃ የ20 ዓመቱን ውሰድ አለው።
የ20 ዓመት እሺ ብሎ አስምሎ ሰጠው፣ በላ። ኋላ ደግሞ የሚጠጣ ጠማው፣ በላና ደግሞ እዛም ደግሞ እንዲሁ የ20 ዓመቱን ሰጠና ጠጣ። መጨረሻ ላይ ደግሞ ሌላ ነገር ሊገዛ ሲል መልአኩ ተገልጾ አንተ የ40 ዓመቱን ምግባርህን ጨርሰሃል፣ እንግዲህ ሃይማኖትን ነው የምትሸጠው አለው። ምግባርህ አልቋል፣ እግዚአብሔር ልትለውጠው ነው፣ ሃይማኖትን ልሸጠው ነው አለው። ከዛ በኋላ እያለቀሰ እያዘነ እንደገና ወደ ወጣሪነቱ ወደ ጀማሪነቱ ተመለሰ። ትዝ አለው ያን የተናገራት ትዕቢት ገዳም እያለ እንደ ቸርነትህማ በዓለም ላሉ ስጣቸው፣ ሚስት ባል አግብተው ለሚኖሩት እንጂ ለእኔማ ስራ ይበቃኛል ያለው ትዝ አለውና እያለቀሰ እንደገና ወደ ገዳም ተመለሰ። እያለቀሰ አያችሁ፣ ማጣት 40 ዓመት ነው እኮ የሰበሰበው ቅድስናውን፣ ለማጣት ግን በሁለት ነገር አጣው። ቅድስና እንዲህ ነው። ስንት ዓመት የኖረ ንጽህናችን በአንድ ሰከንድ እናጣዋለን። ጥንቃቄ ያስፈልጋል። ስለዚህ ሰሎሞን ረሃብን ሳያውቅ ቀርቶ የተናገረው ስህተት በቅጽበት ሰሎሞንን ከንጉስነት ለዛውም ከእስራኤል ንጉስነት ወደ ለማኝነት ቀየረው። ወደ ተራ ህዝብ እኮ አይደለም የቀየረው፣ ወደ ተራ ህዝብ ወደ ለማኝ። ምክንያቱም ሰሎሞን ዙፋኑን ዘውዱ የለም ምኑም የለም፣ ሌላ ሰው ተቀምጦበታል። እሱ ቤት የለውም፣ ከቤት ተባሯል፣ አሽከር ሁሉ አባሮታል። ስለዚህ ያለው አማራጭ መለመን ነው። 7 ቀን የገዛ ከተማውን ኢየሩሳሌምን እየለመነ በላ። 7 ቀን። ይሄን ያደረገው እግዚአብሔር ሰሎሞንን ስለሚጠላው አይደለም። ከመ ያእምር ጸዋሚ ሕማመ ረሃብ፣ ጿሚ ሰው የረሃብተኞችን ችግር እንዲረዳ ነው። 7 ቀን እንደውም ሰይጣን አንድ ቀን እየተከታተለ ሊለምን በየመንደሩ ሲሄድ እንዳይሰጡ ያደርጋቸው የለንም እንዲሉ ልቡናቸውን እያጸናበት ብሎ ብሎ መንደር ሲሰለቸው ወደ ባህር ሄደ። ባህር አካባቢ ሄደና እባካችሁ አሳ የሚያሰግሩትን ስጡኝ እባካችሁ አሳ አላቸው። ኧረ በግድ በግድ ተጸይፈው ሙታ ያደረች አሳ ማትበላ ያው እልፍ ብለው አምዘግዝገው ጣሉለት። ሂድ እዛ እልፍ ብለህ እንዳታሸተን እልፍ ብለህ አሉት። ንጉሱን እኮ ነው። ሆዷን ቅድድ ሲያደርጋት ለካ ያችን ቀለበት ውጣታለች። ያች አሳ ሰይጣን ወደ ባህር ሲጥል ውጣታለች። እግዚአብሔር ጥበቡ ብዙ ነው። እንኳን ለዚህ መርከብ ያደርጋል አይደል? አሳውን መርከብ ያደርጋል እግዚአብሔር መርከብ ያደርገዋል። እዚያ በኋላ ያችን ገባተኒ ወርቄ ተመለሰ ብሎ ያችን ቀለበት የእግዚአብሔር ስም የተጻፈባትን ሲያደርግ ያ ሁሉ አሳ አስጋሪው ንጉሱ ከየት መጡ? ንጉሱ ተሰበሰበ፣ ሆታ፣ እልልታ፣ ጭፈራ ሆነ። ያኛው ግን ቁጭ ብሎ እንደ ሰሎሞን አይደለ፣ አይጸልይ ምን አይል፣ ግራ ገባቸው። አይፈርድ ምን አይል፣ ዝም 7 ቀን። እና አንዲት ነብይ ነበረች። ምን ይሻለናል? ይህ ሰውዬ እኮ አይፈርድ፣ ሰሎሞን ግብር ለወጠብን፣ ፍርድ አይፈርድ፣ ጸሎት አያደርስ፣ መጽሐፍ አያስነብብ፣ ምን እናድርግ? አይ ሰሎሞን ላይሆን ይችላል ይሄ ነገር። እስኪ የኦሪትን መጽሐፍ ገልጻችሁ ከፊቱ አንብቡ፣ ሰሎሞን ከሆነ ስታበላሹ ይመልሳችኋል፣ ዝም ካለ ሌላ ሰው ነው አለቻቸው። ሂደው ከፊቱ እያበላሹ ቢያነቡ ዝም አለ። አይ ይሄማ ሰይጣን ነው አሉ። ኋላ ሰሎሞን መጥቶ ይዞ አስሮ መርበብተ ሰሎሞን የሚባለውን ድርሰት ደርሶ አተመበት። እና ይሄ እግዚአብሔር ስለጠላው ሳይሆን የረሃብን ከባድነት እንዲረዳ ያደረገበት መንገድ ነው። ስለዚህ ጾም ሌሎቹ እንዳሉ ሆኖ በነገራችን ላይ አንዱን ርዕስ ያዝን ማለት ሌላው ይቀራል ማለት ግን አይደለም። ሁሉም የጾም ጥቅም ነው። ስለዚህ የጾም አስፈላጊነት ሌላው ቅድም ያልናቸው ሌሎቹ እንዳሉ ሆነው የረሃብተኞችን ጭንቃቸውን፣ ጻይራቸውን፣ መከራቸውን፣ የረሃብን ከባድነት እንድናውቀው ነው። ከባድ ነው ረሃብ። ረሃብ ለሚሸከመው ሰው ከባድ ነው። ለአንገት አይሆንም፣ ከባድ ነው። በጣም ከባድ ነው ረሃብ። ስለዚህ የረሃብን ከባድነት የምናውቀው ስንጾም ነው። አምላካችን ሕጉን ለመጠበቅና ሌላውን ትሩፋት ለማግኘት ስንጾም እግረ መንገዳችን የረሃብተኞችን ችግር እንረዳለን። እኛስ አለን፣ ማታ እንመገባለን፣ 9 ሰዓት ላይ 11 ሰዓት ላይ እንመገባለን፣ እንጠጣለን። እንደው ጾመው የማያገኙ ዘመዶቻችን ምን ሊበቃቸው ነው እንድንል ያደርገናል፣ እንድንል ያደርገናል። በሌላ ርዕስ እናየዋለን እንጂ። ስለዚህ ጾም ምን ያስፈልገዋል ማለት ነው? ቁርሳችን ምን እናደርጋለን ከዚህ በኋላ? ምሳ ለማያገኙ እንሰጣለን ማለት ነው። ቁርሳችን ምሳ ለሌላቸው እናደርገዋለን፣ ለረሃብተኞች እናደርገዋለን። ምክንያቱም ቀመስነዋ፣ የረሃብን ከባድ አየነዋ። ይህን ያላየ ሰው ስለ ረሃብ ብታወሩት እንደ ሰሎሞን ነው ተራ ያደርግ እንዲህ ምንድነው ረሃብ ደግሞ ምንድን ነው አለ እኔ መልኩን አላውቀውም ምንድን ነው የሚለው።
ለዚህ ከመ ያእምር ጸዋሚ ሕማመ ረሃብ፣ የረሃብን ከባድነት እንዲያውቅና ወከመ ይምሃሮሙ ለርቡሃን ወለለ ይስእልዎ፣ ለረሃብተኞቹ ለሚለምኑት እባካችሁ ጥርኝ ውሃ፣ እባካችሁ ቁራሽ እንጀራ ብለው ለሚለምኑ ሰዎች እንዲያዝንላቸውና እንዲራራላቸው የሰው ልጅ ይጾማል ይጾማል። ስለዚህ ጾም ሌላው አስፈላጊነት ይሄ ነው ማለት ነው። ሌላው አስፈላጊነት ስንጾም ይሄን እያሰብን እንደው ራበኝ አይደለም፣ እኔን ራበኝ እኔ ተጎዳው ሳይሆን እኔ እንዲህ የራበኝ፣ እኔ ኋላ የምበላው እቤቴ የሞላኝ የተረፈኝ እንዲህ የራበኝ ያጡት ወገኖች ምን ያህል ይሰቃያሉ? ጾመው ውለው ማታ የማያገኙት ወገኖች ምን ያህል ይሰቃያሉ? በየአደባባዩ የወደቁ ድሆች ምን ያህል ይሰቃያሉ ብለን እንድናስብ ነው። ሌላው የጾም ጥቅም ይሄ ነው። አስፈላጊነቱ ይሄ ነው። ብዙ ነው አስፈላጊነቱ። ይህንን ሳንዘነጋ እያስታወስ ቀጣዩን ጾም ስንጾም የረሃብተኞችን ችግር፣ የረሃብተኞችን መከራ፣ ስቃይ እያሰብ ቁርሳችንን ለነሱ ምሳ ለማድረግ እየወሰን አምላካችንን ለመምሰል፣ ነቢያት ሐዋርያትን ለመምሰል፣ መላእክትን ለመምሰል፣ ቅዱሳንን ለመምሰል እያሰብን የጾምን እንደሆነ እኛም እነሱ ከደረሱበት እንደርሳለን ማለት ነው። እንደነሱ ለመሆን ጾመን እነሱን ከመምሰል ደርሰን አምላካችን ድል የነሳውን ድል እንድንነሳ፣ ቅዱሳኑ ያገኙትን ዋጋ እንድናገኝ አምላካችን ይፍቀድልን። ይቆየን።
መጾሙን ይጾማል ሁሉም የአዳም ልጅ፣ ሁሉም የአዳም ልጅ። የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። ይደርሳል ሰዓቱ ሳስብ ሌላ ሌላ፣ ሳስብ ሌላ ሌላ፣ የተሰቀለው ሥጋውን